ሀረግ በድጋሚ መጥተዋል። እንግዲህ እንግዳ ሰው በሚል በአዲስ ድራማ መጥተዋል። ግን ይዘው የመጡት እስካሁን ገኒ ያለች እንግዲህ በክፋቷ የምናውቃት ሉሊት አለች። አሁንም ከዛ በባሰ ክፋት መጥታለች። ሌላው አቤል አለ። እንግዲህ ሁሉንም የሀረግ ቤተሰቦችን ያሉበት ድራማ ይሁን እነሱ መምጧቸው ብለው ብዙ ሰው በ comment እየጻፈ ነው። ነገር ግን ሁሉም ሰውም ደግሞ እየተከታተለው ነው ማለት ነው። ሀረግ የሚያየ ነበር። ለምን ቀጥታ በለዛ ነው የሚለቀቀው ማለት ነው። እንግዲህ እንግዳ የሚል ስም ይዞ የመጣ ነው። እስካሁን በተለቀቀው እንድታያችሁት እስቲ አብረን አስተያየት እንስጥላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ የምላችሁ። እንግዲህ ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን፣ በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ ቻናሌን አበረታቱት፣ እንደዚሁንም ደግሞ ያው like subscribe የሚያደርጋችሁ ደግሞ ሀሳባችሁን ስጡ እላችኋለሁኝ። እንግዲህ ያው እንግዳ የሚል አዲስ ድራማ መጥተዋል። ከመጀመሪያ ያው አሁን part one part two ያው ክፍል አንድና ክፍል ሁለት ተለቀዋል ማለት ነው። በእነዚህ ውስጥ እንግዲህ ያው ሉሊት እንደ ባለትዳር ሆና ነገር ግን ያው እንደ በፊቱም የባሏን ሀብት የሆነ መጋራት የምትፈልግ ነገር ግን የማትወደው የሆነች እሱ የክፋትዋን ያላወቀባት ራሱ ልትገለው የምትፈልገው ያው ባለቤቷ ሆና ነው የምትሰራው ማለት ነው። እንግዲህ ያው የድሃ ልጅ ሆና ከገጠር የምትሰራዋ ሰራተኛ ወይም መሲ ያው ባልዮ ልትገለው ስትል ስላየች ነበረ ያስፈራራቻት። ከዛ ለልጅቷም ደግሞ ቀድማ መንገር የሌለባትን ነግራ እንድትፈራት እንድትሸሻት አደረገች። ስትነግራት በነገራችን ላይ ሞታ ቢሆን ያስጠላ ነበር። አለመሞቷ ጥሩ ነው። አሁንም ቢሆን ደግሞ መሲም አሪፍ ዘዴ ተጠቅማለች ማለት ነው። በቤተሰቦቿም ስላስፈራራቻት ነገር ግን እሷ በቤተሰቦቿን እንዳትመጣባት ሁሉም ነገር እንደረሳች አስመስለዋለች ማለት ነው። ለማንና እንዴት በምን መልኩ እንደምትናገር እንግዲህ የምናየው ይሆናል ማለት ነው። ሁለተኛ ነገር ደግሞ እንግዲህ ያው በሀረግ አቤል ሆኖ ሲሰራ የነበረው እንግዲህ እራሷ ያው ሉሊት አባቷን ገላበታለች ማለት ነው። ምንም ሳይመስላት ይሄ ያወቁ ቀን ምን ይሉ ይሆን፣ በምን መልኩ እንዴት ይናገሩ ይሆን፣ አብረን የምናየው ይሆናል። እና እንዴት አያችሁት እንግዳ ሰው እንዴት ነው ከገጠርም የመጡት? የክፋቷ ጥግ ራሱ ገጠር እንግዲህ አጥፍተው ወይም ደግሞ ተሳስተው የመጡትን ያው ከመጡ በኋላ መግቢያ ስለሌላቸው አድርገው የመጡትን ወይም ደግሞ የገጠማቸውን ሲነግሯት ለሷ አሪፍ አጋጣሚ ነው የሆነላት። የወጡበትን ቀዬ ተመልሳ ሄዳ ያደረጉት ነገር ለማጋለጥ ነው እንግዲህ ሰው ያፈላለገችው ማለት ነው። እንግዲህ በጣም ነው ይሄ ድራማ እንግዲህ ከጅምሩም ምን አክል በእንትኑ የተሞላ ነው። ሀቅን ይወጣ ይሆናል ወይስ ከመጨረሻው ምናምን በቃ በጣም የሚያጓጓ ነገር አለው ማለት ነው። አንዳንዴ የሰው ልጅ በብዙ አሁን እንግዲህ ገኒ በልጆቿን ያው ነው እንደዚህ እየሆነች ያለችው። የገኒ ልጅ ራሱ ሲላፉ እንግዲህ ከወደቁ በኋላ ማለት ነው። እኔ ለመኪና የመታው ልጅ የሞተ አይመስለኝም ማለት ነው። መኪና መጥቶት አለፈ። ነገር ግን ይሙት አይሙትም ሳታዩ ነው ደንግጣ ወደ ገኒ ወይም ደግሞ እኑዬ እያለች ወደ እሷ እየሮጠችው ማለት ነው። ስለዚህ ልጁ ወይ ሞተዋል ወይም አልሞተም ማለት ነው። እንግዲህ ያው የድራማው ድምቀት መነሻም ስለሆነ ይመስለኛል እንትን ብለውት የሄዱት ማለት ነው፣ ጥለውት የሄዱት። ሌላው ደግሞ የሆነ የመሲ የወንድሟ ወኔው ደስ ይላል። ያው ነገር ግን አሁን መግባት በሌለባቸው እጅ እንግዲህ በዚህ በሉሊት እጅ ገብተዋል ማለት ነው። እሷ ያው እንደምታንከራታቸው ነው እንጃ የመሲን አለማስታወስ ከጠቀማቸው ነው እንጂ አትፋታቸውም ማለት ነው። እና እንዴት አያችሁት ድራማው? በአጠቃላይ ግን ያው ሀረግ ላይ ሲሰሩ የነበሩ ሰዎች በሙሉ ቢኖሩ ያው ደስ ይላል ማለት ነው። በመጨረሻም እንደዚህ ወይም ደግሞ እኔ እንጃ ያፌት ራሱ ተመልሶ ቢመጣ በዚህ ድራማ እጅግ በጣም ደስ ይላል። እኔ ቢመጣ ይመስለኛል። ምክንያቱም ክፉ ነገር በመስራት ሀረግን ድራማ ላይ አሪፍ ሲተውን ስለነበረ ይሄ ድራማ already ያው ከጅምሩም ክፋት ነገር ነው እና የሚመለስ ይመስለኛል ያፌት ማለት ነው። ሉሊት እንደምትሰራው እና በአጠቃላይ ግን እኔ ከዚህኛው አሁን ሀረግም ላይ በሰሩት ሉሊት ስትሰራው በነበረው የክፋት ጥግ ያው አሪፍ ስለሰራች ይመስለኛል። ድጋሚም ይሄም ድራማም cast ተደርጋ ቀጣይ ይሄ ድራማን በዚሁ የቀጠለችው ማለት ነው። ያው በስነ ስርዓት ወይም ደግሞ የተሰጣቸውን ገጸ ባህሪ በአግባቡ ወይም ሰው ዘንድ ተወዳጅነትን ማትረፍ ወይም ደግሞ የሰው ዘንድ ደግሞ የዛ ሰው ባህሪ ተደርጎ መጠላት ራሱ አሪፍ ሲሰሩት ነው እንደዚህ አይነት ነገር የሚፈጠረው። ለዛው ነው ድጋሚ ይሄ እድልም የፈጠረላት ይመስለኛል ለሉሊት። እንግዲህ ምን ልላችሁ ፈልጌ ነው፣ ያፌትም የሚመለስ ይመስለኛል። በቃ ያፌትም ተመልሶ የሚሰራው ይመስለኛል። እንግዲህ ገኒም እንደዛኛው ድራማ hard ሆና ወይ የምትሰራው ምናምን የምናየው ይሆናል። የገጠር እናት ሆና ነው እንግዲህ እዚህ ላይ የመጣችው። Already አሁን ከተማ ገብታለች። መጨረሻው በምን መልክ ነው የሚያልቀው? አንድ እንግዲህ ቆንጆ ልጅ ኑሯት ያ ልጇን ለመታገት የሆነ በቃ የምትጥር ነገር ነው። አንዳንዴ ከባድ ነው፣ ልጅ ፈተና ነው። እንግዲህ ቆንጆ ልጅ አለቻት፣ በዛ ልጇ ነው እንግዲህ ብዙ ሰው የሚፈታተናት ማለት ነው። እንዴት አድርጋ ነው ከዚህ ከወጣችሁ ከገባችበት ማጥ የምትወጣው አናውቅም። ሁለተኛ ነገር ደግሞ ራሱ እንግዲህ የሉሊት እንግዲህ በትራስ አፍና ስትገላት ነው በጣም የሚገርመው። አሁንም ቢሆን ሰው ለመግደል ያላት ምንም አይመስላት ነገሯ በጣም ተገረምኩኝ። በቃ ሳያት ስታፍናት ቢያንስ ጥለዋታል፣ ወደቀች፣ ጭንቅላቷ እንትን አለ። ግን ድጋሚ ልትገላት መሞከሯ በጣም ነው በቃ ምን ያክል የጭካኔ ጥግ ነው ያልኩት ማለት ነው። እና እስኪ ድራማው ያው ጥሩ ይመስላል ማለት ነው። የሚያስተምር ነገር ይኖረዋል ብዬ ያው አስባለሁ። አብረን እንያየን ሀሳብ እንስጥላችኋለሁኝ። እናንተንም እስቲ አንድ ሀሳባችሁ ስጡ እና ሰላማችሁ ይብዛልኝ። ሰላም ሆኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።